ነጠላሽን አውሺ። ቆንጆ ነጠላ ነች።
አዎ ያምራል።
መጣውና በጣም አብርሃም ያደረገው ድርጊት በጣም ነው የሚያስከፋው። ምናልባት እኛ ከጎኗ ባንኖር፣ ከሩታ አጠገብ ባንሆን ሩታ ምን ነበር የሚሰማት? በዓል እንዴት ነበር የምታሳልፈው? ኧረ ደስ አይለኝም እንደዛ ካልሆነ።
ይልቅ
3 2 1።
ምንድን ነው እኮ ንገረኛ መጀመሪያ።
ሰላም ሰላም፣ እንደምናላችሁልን ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የእግዚአብሔር ሰላም ብዝት ይበልልኝ። እንደምናላችሁልኝ እንኳን አደረሳችሁ ለጌታችንና ለመድኃኒታችን ዓመታዊ ክብረ በዓል። እንግዲህ ጥምቀትን አስመልክቶ እንግዲህ የምሬን ነው የምነግራችሁ፣ በጣም አሪፍ ጊዜ ነበር ያሳለፍነው። እውነት ለመናገር በጣም ደስ የሚል ነው። እናንተም ደግሞ አስሆናችሁ በምችሉት መጠን እንደምታከብሩ ባለሙሉ ተስፋ ነኝ። በቀጣይ ዓመት ደግሞ ወደ ሀገራችሁ መጣችሁ፣ ሀገር ውጭም ያላችሁ ወደ ሀገራችሁ ገብታችሁ በሰላም የምታከብሩበት፣ ሀገር ውስጥም ያላችሁ ደግሞ በጥሩ ሁኔታ እንዳለፈ ባለሙሉ ተስፋ ነኝ። ውድ ኢትዮጵያውያንና ኤርትራውያን የምሬን ነው የምነግራችሁ፣ በጣም ደስ የሚል ነበረ። እንግዲህ እኛም እንግዲህ ያው አሁን የበዓል ልብስ ያለበስኩበት መንገድ ያው እንግዲህ የበዓል ልብስን ለብሰን አንድ ሁለት ሶስት ፎቶችን ተነስተናል ማለት ነው። ያው ዝም ብለን ያው አሪፍ ባይሆንም እንዲሁ ለእናንተ ለማሳየት ነው፣ በዓሉን በዓል መስለን ውለናል ለማለት ነው። እዚህ ላይ የምታዩት እንግዲህ አንድ ፎቶ፣ እዚህ ጋር እንደምታዩት አንድ ፎቶ፣ እዚህ ጋር እንደምታዩት አንድ ፎቶ እንግዲህ በእንደዚህ ያለ መልኩ እንግዲህ አክብረናል ማለት ነው። በዓሉን በዓል መስለን ውለናል። ውድ ቤተሰቦቻችን ግን ትንሽ ድብርና ትንሽ ድብርብር ብሎ ነበረ። ማለትም ብዙ የጎደሉ ነገሮች ነበሩ። ወደ ቤተሰብ ጋር ለመሄድ ቤተሰብ ጋር ሄጄ ደግሞ ከቤተሰብ ጋር ለማክበር ፈልጌ ነበረ። የምር በጣም ብዙ ጊዜ ሆነኝ፣ ቢያንስ ከ7 ዓመት በላይ ሆነኝ ከቤተሰብ ጋር ከተራራኩኝ። የምሬን ነው የምነግራችሁ። ነገር ግን ብዙ የሚጎሉ ነገሮች ስለነበሩ ወደ እሱ ሂጄ አላከበርኩም ማለት ነው። ውድ ቤተሰቦቻችን ፈጣሪ ደግሞ በሰላም አድርሶኝ ቀጣይ ዓመት ሂጄ የማከብር ይሆናል ብዬ ተስፋ አደርጋለሁ። ማለትም ያው ምን አለ መሰላችሁ የምር ትንሽ ድብርብር ብሎ ነበረ። ቤተሰብ ጋር እመጣለሁ ምናምን ብያቸው ነበር የዛሬ ዓመት። በነገራችን ላይ 2012 አካባቢ ሂጄ ነበረ። ሂጄ አንድ ወር ያህል ከቤተሰብ ጋር ቆይቼ መጥቻለሁ። አሁን ላይ ደግሞ ነገሮች ሁሉ ውስብስብ ስላሉ እኔም አሁን ያለሁበት ሁኔታ ትንሽ ያው ግራ የሚያጋባ ስለሆነ በዛ ላይ ደግሞ ያው ስራ አቁመናል። ሰውየው ከበርገር ቤት ወጠናል ማለት በዚሁ አጋጣሚ ያሳውቃችኋለሁ። አሁን እንዲሁም በነገራችን ላይ ስራ በርገር ቤት ያላችሁ ሰዎች እውነቴን ነው የምነግራችሁ በእጄን ቀምሰው የሚያመሰግኑ እኔ ራሴ ለማመስገን ሳይሆን እኔ የሰራሁት ጣፍጧቸው አመስግነውኝ ነው የሚሄዱት። እና እንደዚሁ አጋጣሚ በርገር ቤት ካላችሁ ስራችሁን ለመስራት ባለሙሉ ዝግጁ ነኝ። ስራዬን እዩት። ብዙ ስራዎችን መስራት የምችል ልጅ ነኝ። በዚሁ አጋጣሚ ደውሉልኝ ማለት እፈልጋለሁ። እንግዲህ ወደ ሌላው ርዕስ ስንገባ እንግዲህ ጥምቀትን በጥሩ ሁኔታ አሳልፈናል ማለት ነው። ነገር ግን የምንሰማቸውና የምናያቸው ነገሮች በጣም ውስብስብ እየሆኑ ነው። እንግዲህ ስለ እነ አብርሽና ስለ እነ ሩታ ጉዳይ ሁላችሁም እያሰባችሁበት ይመስለኛል። ወደ ጉዳያችን ስንገባ ብዙ ሰዎችም ተሰድበዋል። ይሄ ነው ከሌ ነው ከሌ ነው ማለት ነው ስለማልፈልግ ነው። ተሰድበዋል፣ ተዝቶባቸዋል። ነገር ግን እንግዲህ አብርሽ ደግሞ ካሁን በኋላ ትክክለኛውን መረጃ መናገር እፈልጋለሁ፣ ትክክለኛ ሀሳቤን መናገር እፈልጋለሁ ብሏል። በቃ ተስፋ መቁረጥ እፈልጋለሁ ብሏልኝ። እንግዲህ ይህ ልጅ ወንድ ነው። ብዙ ነገሮች ከእሱ ጋር የሚጠበቁ ነገሮች አሉ። Life ኡን ማሳለፍ አይፈልግም ማለት የእሱ የሆነን ነገር መርጦ life ኡን ማሳለፍ ይፈልጋል። ዝም ብሎ ማለፍ የለበትም። እንግዲህ ሩታ እየተለመንሽ ይመስለኛል፣ ነይ እየተባልሽ ይመስለኛል። ሩታ የምሬን ነው የምነግርሽ፣ አብርሽ ካመለጠሽ ድጋሚ የምታገኘው አይመስለኝም። እንዴ እስኪ ልንገርሽ፣ አብርሽን የመሰለ ልጅ ትተሽ ከዳኒ ጋር የባህል ልብስ እየለበሳችሁ እንደዚህ እያሞሽ እንደዚህ እያለሽ እያሞገሰሽ ነይ እስኪ ምናምን በሎሚ እየተመታሽ ምናምን ከአብርሽ አይበልጥ ማለት እኔ ዳኒ ደጋፊ ነኝ፣ ግን ማለት ያለብሽን ነገር ማለት አለብሽ። ማለትም ዳኒን የመሰለ አብርሽን የመሰለ ሰው አታገኝም። እኔ ነው የምነግርሽ፣ ትክክለኛ ህይወትሽ ትክክለኛ አማራጭሽ አብርሽ ነው እንጂ የዳኒ ሎሚ ላንቺ ምንም ሊሰራልሽ አይችልም። ወይም ደግሞ ፍቅረኛ ማማቾች ናችሁ ተብሎ አንድየውን ወይም ሰርጉትና ከዳኒ ጋር ትክክለኛው መረጃውን እንወቅ አይደለም እንዴ? ስለዚህ እኔ ምሬን ነው የምነግራችሁ ውድ ተመልካቾቻችን፣ ሁላችሁም እንግዲህ ስለ አብርሽ ያላችሁት ነገር አላችሁ። እውነት ለመናገር አብርሽ በጣም ጀግና ልጅ ነው፣ አስተዋይ ልጅ ነው። ጥሩ ደረጃ የመድረስ አላማ ያለው ልጅ ነው። በተልካሻ ነገር የማይወድቅ ልጅ ነው። የተረጋጋ ልጅ ነው። እንደዚህ ነው የታላቅ ሰው ልጅ።
የምሬን ነው የምነግራችሁ። እንግዲህ ሩታ እያለች ያለችውን ነገር እንግዲህ ከአብርሽ ጋር ከዳኒ ጋር እያለች ያለችውን በበዓሉ ዙሪያ ውስጥ እንግዲህ ዳኒ በምን ምክንያት እያምሸረሽራት እንደሆነ እንደምታዩት ነው። በዚህ መልኩ ነው አያችሁታ። ይህን እንግዲህ አዩት እስኪ በእንደዚህ ያለ መልኩ ምን ማለት ተፈልጎ ነው? ዳኒ እያደረግክ ያለው ነገር እውነት ለመናገር የሰው የትዳር ያላት ልጅ ናት። የራሷን ህይወት መኖር ትፈልጋለች። ከአብርሽ ጋር መመለስ ትፈልጋለች። ዳኒ የምሬ ነው እያደረግክ ያለው ነገር ትክክል አይደለም። የምሬ ነው የምነግራችሁ። በእንደዚህ ያለ መልኩ እንግዲህ የሰው ህይወት ለማበላሸት አትሞክር ዳኒ። የምሬ ነው የምነግርህ፣ በተመልካቾች ፊት ነው። ሩታም እያደረግሽው ያለሽ ውርደት ነው። አወቅኩ አወቅኩሽ ሲሏት ምንድን ነው የሚባል ተረት አለ። የሆነ ምን ነክታ መጣች ብቻ አልነ ጨርሱት እናንተ። እቺ ልጅ አወቅሽ አወቅሽ ሲሏትኝ የምን መጽሐፍ አነበበች ነው ብቻ የሆነ ነገር ታሪክ አለው። እና ምን ልላችሁ ፈልጌ ነው፣ እቺ ልጅ ምናልባት ህዝብ ስላወቃት famous ስለሆነች ነገ የተስተካከለ ህይወት ይኖረኛል ብለሽ አስበሽ ከሆነ በፍጹም ሰው እንኳን ሰው ይቅርና መሬትም ይከዳል ተብለሽ እኔ አስረግጬ ነው የምነግርሽ። ከአብርሽ ጋር ነው መሆን ያለብሽ፣ ከአብርሽ ጋር ነው በቃ ትክክለኛ ህይወት የሚኖርሽ ከአብርሽ ጋር ነው። በቃ ይቅርታ በይው፣ ባደረግሽው ነገር ይቅርታ ብለሽ ሄደሽ መታረቅሽን ለህዝብ አውጅ። ያለዛ ግን የምሬን ነው የምነግርሽ፣ ኋላ ቀር አስተሳሰብ ነው የምትቀሪው። ምናልባት በሰው ሀሳብ አልሄድም፣ በሰው በተመልካቾች በፊት አልሄድም የምትይ ከሆነ እሱ የራስሽ አማራጭ። ዳኒ የራሱ ህይወት ይኖረዋል። ዳኒ እያለ ያለው እንግዲህ ውድ ተመልካቾቻችን እንግዲህ አብርሽ እያደረገ ያለው ነገር በጣም አስጠያፊና ዘግናኝ ነገር ነው ብሏል። አብርሽ ቡታጅራ ሄደ፣ ተከትለው ሄደች። ያደረገችው ነገር ደግሞ እንግዲህ ለ prank ም ይሁን ለምንም ይሁን አላቅም፣ ብቻ ግን በፍጹም በፍጹም ዳኒ ለአንተ አእምሮ ውስጥ እንዲገባ የማልፈልገው ነገር አብርሽ ይህን ነገር እንደማያደርግ ባለሙሉ ተስፋ ነው። ገብቶሃል አይደለ? ገና አብርሽ ተጽጌ ጋር እንደዚህ ሆኗል ምናምን ብለህ አንተ የሩታን ህይወት ልታበላሽ አይገባም። የምሬን ነው የምነግራችሁና ውድ ቤተሰቦቻችን እኔ በራሴ በኩል ነው እያልኳችሁ ያለሁት። እንግዲህ የጥምቀት ዕለት እንግዲህ ያው አይቻችኋለሁ ዳኒንና አብርሽን ማለት ዳኒንና ሩታን አይቻቸዋለሁ። እንዲሁም ደግሞ ከሩታ ጋር ያለችው ያቺ በሰው ትዳር ገብታ እየበጠበጠች ያለች ሴትዮ እሷን አይቻተው ማለት ቀርቤ ማናገር ስላልፈለግኩ ነው። ብዙ ሰዎች ብዙ ጓደኞች ስላሉ ዳኒ እና ብዬ ለማናገር ፈልጌ ነበረ፣ ግን እኔም ጓደኞች አብረውኝ ስለነበሩ ብዙም አልተስማማንም። ማለት ያው ማናገር ፈልጌ ነበረ፣ ግን እሱም ደግሞ ጓደኞች ጋር ስለነበረ ብዙም ላናግረው ፈልጌ አልነበረም። በዚሁ አጋጣሚ ግን ዳኒ አምሮባችሁ ነው የዋለው፣ ጥሩ ነው የዋላችሁት። ደግሞ የበለጠ ደግሞ ተጽጌ ጋር ቢሆን ደግሞ ደስ ይላል። የምሬን ነው የምነግርህ። እና ሩታ እባክሽን እያደረግሽው ያለሽው ነገር በጣም ምንም ምንም በቃ የምሬን ነው የምነግርሽ፣ ምንም ደስ የማይል ነገር ነው። አብርሽ የመሰለ የዋህ ልጅ አሁን ጥለሽ የት ትሄጃለሽ? የምሬን እኮ ነው የምነግርሽ። እና ውድ ቤተሰቦቼ እንግዲህ ያለውን ነገር በእንደዚህ ያለ መልኩ ማስረዳት የፈለግኩበት መንገድ ጽጌ እስካሁን እንግዲህ መልስ እየሰጠች አይደለም። ማለት ላስታርቃችሁ ምናምን እንኳን አላለችም። ገብቷችኋል? ምን እያሰበች እንደሆነ አላቅም። እሷም ራሱ ግን ሩታ ምሬን ነው የምልሽ፣ አንድ ቀን ግን አልቅሰሽ አንብተሽ አብርሽን ይቅርታ ልትዩ ይገባል። አንቺ አብርሽ ማለት የፍቅር ሰው ነው። የምር ደስ የሚል ሰው ነው። እመቤቴን የታላቅ ሰው ልጅ ነው። ማንም ሰው የታላቅ ሰው ልጅ ነው። ግን ዳኒ ደግሞ እያደረግከው ያለው ነገር እባክህ እባክህ ተው፣ ጥሩ አይደለም፣ አይጠቅምህም። እኛም ጓደኞች በምንችለው መጠን እንመክርሃለን። እንደዚህ ያለ ስራ እንደማትሰራ፣ ሁለተኛ እንደዚህ ያለ ነገር እንደማታደርግ ባለሙሉ ተስፋዎች ነው። እና አሁን ወሬ አላብዛባችሁ። እንግዲህ ጥምቀትን ደስ በሚል ሁኔታ አሳልፈዋል፣ አሳልፈናል። እነሱም አሳልፈዋል፣ እኛም አሳልፈናል። ግን እባካችሁ እነዚህ ልጆች በምንችለው መጠን ሩታንና አብርሽን ብናግባባቸው የሚል ስሜት አለኝ። በምን ምክንያት እናግባባቸው የሚለውን ለእናንተ ትችላችኋለሁ። እንግዲህ ሁላችሁም እንግዲህ እስኪ አብርሽን አግኝታችሁ ብዙ አውሩት፣ አንዳንድ የሆነ ውሳኔ ይወስን ብላችኋል። አብርሽ ወስኗል። መተው አለብኝ በቃ ከአሁን በኋላ ተስፋ መቁረጥ አለብኝ አይነት ስሜት ተናግሯል። ቷችኋል አይደለ? እንግዲህ ብቻ ይህ ልጅ እስካሁን ታግሶታል፣ ታግሶታል፣ ታግሶታል። በእንባ በሽማግሌ እንኳን ብትመጣ ይቅርታ የሚላት አይመስለኝም።
እና ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። ለዘላለም ኑሩልኝ። በቀጣይ ዓመት እስከምንገናኝ ድረስ እንግዲህ ፈጣሪ ደግሞ በሰላም በጤና ያደርሰን። በዚች ቀን ላደረሰን እግዚአብሔር ክብር ምስጋና ይድረሰው። የእውነት በለዚች ቀን ያልደረሱ ብዙ ኢትዮጵያውያን ቀርተውብናል፣ በወጡት ቀርተዋል። የእውነት ይመለሳሉ እያልን ሳይመለሱ የቀሩ ብዙ ዘመዶችና ወገኖች ነበሩን። እንግዲህ ፈጣሪ ለዚች ቀን ላደረሰን ደግሞ ፈጣሪን እግዚአብሔር የተመሰገነ ይሁን እያልን በዚሁ እንሰናበታለን ማለት ነው። አዳዲስ ነገሮችን እናሳውቃችኋለን። እንግዲህ ስለ ዳኒና ስለ ጽጌ ማለት ስለ አብርሽና ስለ ሩታ አዲስ ነገር እንደሚኖር ባለሙሉ ተስፋ ነኝ። አንድ ላይ ሆኖ ደግሞ ልጅ ወልደው አብረው የሚኖሩበት ሁኔታ ይኖራል ብዬ ባለሙሉ ተስፋ ነኝ። ማለት ለጊዜው በወጣትነት ስሜት ሊለያዩ ይችላሉ። ነገር ግን አንድ ላይ እንደሚሆኑ ባለሙሉ ተስፋ ነኝ። ደስተኛ ያለ ህይወት እንደሚኖራቸው ባለሙሉ ተስፋ ነኝ እና መጨረሻውን ድረስ እስከምናይ ድረስ አብራችሁን ቆዩ ውድ ቤተሰቦቻችን። እኛም በምንችለው መጠን መልስ የምንሰጣችሁ ይሆናል። ምን ተካሄደ፣ ምን መጣ፣ ምን ተፈጠረ የሚለውን ያለውን ነገር የማሳውቃችሁ ይሆናል። ይመቻችሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። 10,000 ሲያስገቡን ውድ ቤተሰቦቻችን ይመቻችሁ።